አሁን አንድ ጥያቄ እዚህ ላይ ማንሳት የምፈልገው ይሄ የጠቅላይ ሚኒስትሩ ኤርትራ በእርግጥ ገብታለች፣ የሰብአዊ መብት ጥሰትን ፈጽማለች ብሎ ማመን በጣም በቃ መሬት ለመሬት የጎተታቸው ሰዎች አሉ። ከዛ በፊት እየሳቁ ሁሉ እንዴ ኤርትራ እንዴት ኢትዮጵያ ውስጥ ገባች ተብሎ ይባላል። ይሄ መባሉ ራሱ እኮ an insult to our
ሶማሌ ውስጥ ይሄን ያህል እያላት፣ ሱዳን ውስጥ ይሄን እያላት፣ ማሰልጠኛ ጣቢያ ይሄን ያህል እያላት እንዴ እችን ሀገር ነበረ ምናምን ሁሉ ይላል
ያሉ አሉ። እና ስለነሱ እንድናወራ እፈልጋለሁ። ሀሳብህን ስለነሱ እንድናወራ
ካለ በተለይ እናሰማና
አለ፣ ቪዲዮ አለ፣ እሱን እናሳያለን አሁን። እና አሁን አዲስ አበባም ላይ እነዚህ ሰዎች የታመንን ሰዎች ነን፣ እመኑን፣ የምንናገረው እውነት ነው፣ የምንሰጠውም ተስፋ ትክክል ነው ብለው በድፍረት ወደ ምርጫ ውድድርም ሊገቡ የሚያስቡ ሰዎች ናቸው። እና እሱን ስታይ ምን እንዳልክ፣ ከዛ በፊት ከብዙዎቹ ጋር እኔም አንተም ስንደባደብ እንደነበረ ስለማውቅ በየመድረካችን በየሀሳብ በየምንሰጥበት በየሰጠንበት አጋጣሚ ሁሉ ማለት ነው፣ ያ መንጋው አብይ ያለውን ተቀብሎ ሲሮጥ፣ እኔ ሰው እኮ የሆነ ሰው ወይም የሆነ ቡድን አእምሮ ሲያከራይ በጣም አደገኛ ነገር ነው በነገራችን ላይ። እና አብይ አእምሯቸውን የተከራያቸው በርካታ ግለሰቦች አሉ ኢትዮጵያ ውስጥ አሁን። አብይ የሚያስብላቸው፣ አብይ የሚያሰላስልላቸው፣ ካሰበ ካሰላሰለ ማለት ነው። አሳዛኙ ነገር ደግሞ ምንድነው? እሱ የማያስብም አያሰላስልም። Anyways፣ እና እንደዚህ አይነት ሰዎች አሉ። ከዚህ በፊት የኤርትራ ጦር ገብቷል፣ ሰውም እየጨፈጨፈ ነው፣ ዜጎቻችንን እየጨፈጨፈ ነው ስንል ጁንታ ወዘተረፈ እያሉ ይሉ የነበሩ ሰዎች አሁን ስላሉበት ሁኔታ እንድናወራ እፈልጋለሁ። እሱ መጀመሪያ ግን ይሄንን ቪዲዮ እንመልከትና ዳንኤል ለእኔ embodiment ስለሆነ ደጋግሜ ስለምለው የአድርባይነት ውክልና ነው ብዬ ስለማመን ነው እሱን pick የማደርገው። ከእሱ ጋር በተገናኘ ያሉህ ገጠመኞች ስላሉ እሱንም እንድናነሳ ስለምፈልግ ነው። እና እኒየውና በጉዳዩ ላይ በአጠቃላይ እሱንና እሱ የእሱን ቢጤ ሰዎች አሁን ሊሉ ስለሚገባው ነገር እንድንነጋገር ነው።
ኤርትራ ጦር ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? ኢትዮጵያ ጦር እኮ ሶማሊያ አለ። ኢትዮጵያ ጦር እኮ ማሰልጠኛ ጦር አላት እኮ ጦር። ኢትዮጵያ እኮ የህዳሴ ግድቡን የሚጠብቅ አንድ ትልቅ ክፍለ ጦር ያላት ሀገር ናት እኮ። ኢትዮጵያ እኮ በየቦታው እኮ አላት። በየክልሉ ያለው ሚሊሻ እኮ ብዙ አላት። እሱን እኮ ማንቀሳቀስ ትችላለች። እና እንደው ይችን ሀገር እንዴት አድርገው ቢገምቷት ነው? ሁሉንም የጨረሱት መሰላቸው መሰለኝ በዛ በጥቅምት 24 ያን ነገር ሲፈጽሙና ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት፣ የሚታይ ብቻ አይደለም። እና ሁለቱም ከሁለቱ አቅም በላይ የሚሆን ከሚታየው ጦሯና ከማይታየው ጦሯ አቅም በላይ ምን ሆኖ ነው ሌላ ብድር የምትሄደው? በሀገራችን እኮ ሳይቸግር ጨው ብድር ይባላል እና ጨው ብድር አትሄድም ኢትዮጵያ በጭራሽ።
እንደው ቴዲ ከይቅርታ ጋር ለእኔ ስትል ከኔ ደቂቃ ቀንሰ ድገምልኝ። ሰው በቃ ሁሌ ዲያቆን ዳንኤልን ሲያስበው እንዲያስበው የምፈልገው ከሆነ ይሄ ነገር ስለሆነ ከሰጠኝ ደቂቃ ቀንስና ድገምልኝ።
እሺ፣ አይ እናሳየዋለን። እዚህም በተለያየ ጊዜ ሰውም እንዲያየው ለማድረግ እንሞክረው የነበረ ነገር ስለሆነ አሁን ይህንን ስናደርግ እዚህ ስንነጋገር በማስረጃ ላይ እየተመሰረትን ነው የምንነጋገረው እና እሱን እያቀረብን ነው የምናወራው። ማንኛውም በጥያቄ መሰረት ይኸው እንደገና እንየው።
የኤርትራ ጦር ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? ኢትዮጵያ ጦር እኮ ሶማሊያ አለ። ኢትዮጵያ ጦር እኮ ማሰልጠኛ ጦር አላት እኮ ጦር። ኢትዮጵያ እኮ የህዳሴ ግድቡን የሚጠብቅ አንድ ትልቅ ክፍለ ጦር ያላት ሀገር ናት እኮ። ኢትዮጵያ እኮ በየቦታው እኮ አላት። በየክልሉ ያለው ሚሊሻ እኮ ብዙ አላት። እሱን እኮ ማንቀሳቀስ ትችላለች። እና እንደው ይችን ሀገር እንዴት አድርገው ቢገምቷት ነው?
ሁሉንም የጨረሱት መሰላቸው መሰለኝ በዛ በጥቅምት 24 ያን ነገር ሲፈጽሙና ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት፣ የሚታይ ብቻ አይደለም። እና ሁለቱም ከሁለቱ አቅም በላይ የሚሆን ከሚታየው ጦሯና ከማይታየው ጦሯ አቅም በላይ ምን ሆኖ ነው ሌላ ብድር የምትሄደው? በሀገራችን እኮ ሳይቸግር ጨው ብድር ይባላል እና ጨው ብድር አትሄድም ኢትዮጵያ በጭራሽ።
እሺ።
አይ፣ ምን መሰለ ቴዲ፣ የሆነች ነገር እየፈለግኩ ነበረ። Okay፣ ይሄ ትላንትና ነው የወጣው። ከትላንት ወይ ከትላንት ወዲያ ማታ የዚህ የሰብአዊ መብት ኮሚሽን የቅድሚያ ወይ preliminary ሪፖርት ወጥቶ ነበር።
preliminary report።
እና እዛ preliminary ሪፖርቱ ሲወጣ በአጋጣሚ ላይ ወደ midnight አካባቢ ነው ያየሁት እና ከቤተሰብም ጋር እያወራን በቃ እስቲ አሁን ደግሞ ምን ይሉ ይሆን ብዬ በቃ እንትን አለኝ። ማለት አሁን ምን መሰለ እንግዲህ የኢትዮጵያ የ human right እንትን አምነስቲ ኢንተርናሽናል አይደለም። ማለት neoliberal ኦች ምናምን የሚለው የሬድዋን የለመዳቸው ድሮ የለመደ አሁን እንኳን ይላቸዋል አላውቅም። እና ያን እኔም እያለው neoliberal እያለን የምንሰድባቸው Human Right Watch፣ አምነስቲ ኢንተርናሽናል ማን በቃ ከሱ ተነስተው እንዳይሉ neoliberal አይደለም አሁን ያወጣው አብይ አህመድ ናና በጣም trust ታማኝ ስለሆንክ ደግሞ ታማኝነቱንም ያሳየ ሰው፣ በነገራችን ያሳየ ሰው፣ ይህን አስምርልኝ። ይሄን ምክንያቱም አማራ ክልል ላይ የአማራ ሕዝብ ላይ genocide ተፈጽሞ፣ የኦርቶዶክስ ላይ genocide ተፈጽሞ genocide አትበሉ ብሎ ያለ ሰው ነው ዳንኤል ማለት። Okay፣ አትበሉ በፍጹም ያለ ሰው ዛሬ መንግስታዊ መዋቅር መንግስታዊ ይዞ ወጣ። እሱ ብቻ አይደለም። አብይን ሰምተው ከሆነ ፓርላማው ላይ የኢትዮጵያ ሰብአዊ መብት በቅርብ ቀን ሪፖርት ይዞ ይወጣል ብሏል። ስለዚህ ተቀብሎታል። ሳያየው አይመጣም።
አንብቦታል፣ አንብቦታል።
አንብቦ እንደዛ ነው የሚሆነው። Normally even እኮ አምኒስቲም እና Human Right ም እኮ ለመንግስት አስቀድሞ ይልካል። ሬድዋን እኮ መልስ ስላልሰጠ ሬድዋን መልስ አልሰጠንም ብሎ እኮ ጽፈዋል። እሱ ማየት አይፈልግም ሰው react ማድረግ ይተውና ሌላ ነገር ያደርጋሉ። አሁን ግን አብይ አንብቦታል ሪፖርት preliminary ውን አስራ ምናምን ገጿል ማለት ነው፣ 18 18። ስለዚህ አብይ ልክ ነው ያለውን ነገር ልክ ነው in a sense መጠኑን ለጊዜው ልተወውና ሌላው መጥቶ ሊከላከልለት አይችልም። በፍጹም ሊሆን አይችልም። ይሄ ከሆነ ይሄ የአንድ የምንለው ነገር አለ አይደለ? ንጉሱ ሲበላ ቁምጣን የሚይዘው አገልጋይ ወይም ንጉሱ ሸለብ ሲያደርገው በስማም ሌሊቱ ሙሉ ህልም በህልም ሆኜ አደርኩ የሚል አገልጋይ የቤት ውስጥ ማለት ነው። እንደሱ ካልሆንክ በስተቀር በንጉስህ ልክ ማመን ይጠበቅብሃል። በንጉስህ ልክ ይሄ ነው። ስለዚህ በጣም እንትን ስላለኝ አጭር ጽሁፍ ጻፍኩ። የነበረው ውርጅብኝ ልነግርህ አልችልም። እንዲህ ነበረች የምትለው፦ የኢትዮጵያ ሰብአዊ መብት ኮሚሽን በአክሱም የተፈጸመውን የመጀመሪያ ዙር ሪፖርት ማጠቃለያውን quote አረኳት። ምንድን ነው የሚለው ማጠቃለያው? በአክሱም የተፈጸመው ተራ ወንጀል ሳይሆን፣ በደንብ ይኸው፣ ሳይሆን በዓለም አቀፋዊ ድንጋጌዎችና መርሆች የተቀመጡ ድንጋጌዎችን የሚጥስ በሰብአዊነት ላይ የተፈጸመ ወንጀል ወይንም የጦር ወንጀል ነው ይላል። ይሄ ማጠቃለያ ነው። የማን ማጠቃለያ? የኢትዮጵያ የሰብአዊ መብት ኮሚሽን የዶክተር ዳንኤል ጽህፈት ቤት ማጠቃለያ፣ ያውም ደግሞ preliminary report፣ ገና ብዙ የሚቀረው ማለት ነው። ይሄን ካየው በኋላ okay፣ ሪፖርቱን ካነበብኩት በኋላ የእኔ ውሳኔ የኤርሚያስ ለገሰ የአቋም መግለጫ አድርገህ አንደኛ አብይ አህመድ በፍቃደኝነት ስልጣንን ልቀቅና ራስህን በህዝብ የፍርድ አደባባይ አቅርብ። የህዝብ አደባባይ ነው ያልኩት። By the way ሁሌ እስክንድር የሚጠይቀውን ማለት እስክንድር የሚጠይቀው የህዝብ አደባባይ ነው። By the way ህዝብ ይፍረደኝ፣ ፍርድ ቤት ስለሌለ ህዝብ ይፍረድህ። እኔ ጦር ሄድና የጦር ወንጀል የህዝብ አደባባይ ቅረብ ነው ያልኩት። የብርሃኑ ጁላ ማዕረግ ገፈህ እሱም በህዝብ የፍርድ አደባባይ እንዲቀርብ አድርግ። ይሄ አንደኛው ነው። ከራሱ ከሪፖርቱ ተነስቼ ነው፣ ሌላ አይደለም። ሁለተኛ ዲያቆን ዳንኤል ክብረት በፈቃደኝነት ስልጣንን ልቀቅ፣ የኢትዮጵያ ህዝብን በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መጥፎ ተምሳሌት ስለሆንክና፣ አስምርልኝ ይሄን፣ መጥፎ ተምሳሌት ስለሆንክና ከመንፈሳዊ ኃላፊነት ስለወደክ ይቅርታ ጠይቅ፣ በህዝብ የፍርድ አደባባይም ቅረብ። ዛሬ የምናወራለት ሰው ማለት ነው። ይሄ ሰው dual ሁለት መንታ ኃላፊነት ነው ያለበት። ዲያቆን የሚል ማዕረግ አለው። Okay። ሶስተኛ ሬድዋን ሁሴን፣ ዛዲግ አብርሃ፣ ዲና ሙፍቲ ስልጣናችሁን በፈቃደኝነት ለቃችሁ በፍርድ ለህዝብ ፍርድ አደባባይ ቅረቡ ይላል። ስለ እነሱ በኋላ አነሳለሁ። ዲያቆን ላይ focus ላድርግ። ዲያቆን ዳንኤል አክሱም የጳጳሱ መኪና እንደተወሰደ አይተሃል። የተገደለው ምናምን ሲጀምር ሪፖርቱ ላይ ሄደው የጳጳሱ መኪና ሁሉ ቀምተውታል። Okay፣ ከዛ ሰዎችም ተገድለዋል። ቤተክርስቲያን ምን አሁን ምን ሊል ነው ዲያቆን ዳንኤል? ምንድን ነው ከአንደበቱ የሚወጣው ከዚህ በኋላ? ህወሓት ነው እንዳይል ህወሓቶች ለቀው ወጥተዋል። ተፈጸመ የሚባል ህወሓቶች አይደሉም። እነሱም even የዶክተር ዳንኤል መስሪያ ቤት በሻቢያ ወታደሮች፣ በኤርትራ ወታደሮች የተፈጸመ ይላል ራሱ ገጽ የመጨረሻዎቹ ገጾች ላይ በኤርትራ ሰራዊት የተፈጸመ ይላል። መድኃኒት ሲዘርፍ ነበር። የስኳር ኢንሱሊን ምናምን ሁሉ ሲዘርፍ እሱ ትንሽ ነው። አሁን እሺ ሃይማኖታዊ ኃላፊነት ያለው ሰው በቤተ ክርስቲያን ሰው ተገደለ ተብሎ ሪፖርት እየወጣ የጳጳሱ የተንገላታ፣ የዛ አካባቢ ኃላፊዎች የተንገላቱበት፣ የሞቱበት ምዕመናን፣ የኦርቶዶክስ ምዕመናን ምንድን ነው የሚመልሰው መልስ? እኔ አሁን ሰሞኑ ወደ ምርጫ ብለኸኛል። ወደ ምርጫ ይመጣል አይደል? ሰዎች campaign ነገ ከነገ ወዲያ campaign ለማድረግ ሰፊ ዝግጅት እያደረገ ነው። Please ለህሊናችሁ የምታድሩ ጋዜጠኞች please ዲያቆንን ጠይቁልኝ። ይጸጽተዋል? አሁን ይጸጽተዋል ወይ? ለተመታችው ምዕመናኖች ህሊናው ደምቷል?
ይቅርታ ጠይቋል?
ለዋሸው ውሸት ይቅርታ ጠይቋል? የፍርድ የህዝብ አደባባይ ለመቅረብ ፍላጎት አለው? እባካችሁ ጠይቁልኝ። ጋዜጠኞች፣ ለህሊናችሁ ያደራችሁ investigative እሰራለሁ የምትሉ ጋዜጠኞች ዲያቆን ዳንኤል ምረጡኝ ብሎ ሲሄድ ወደ አዲስ አበባ ህዝብ እመለሳለሁ። የአዲስ አበባ ህዝብ ምን እየተደረገ እንደሆነ በነ ዲያቆን ዳንኤል ይሄ ከእምነቱ ጋር የተያያዘ ነገር አይደለም። እምነቱን የሚያቆሽሽ ነው። እንደውም እምነቱን የሚያቆሽሽ እድፍ ነው። ገባ? So እድፉን ህዝቡ ላይ መጥቶ ሊያጥብ ነው ወይ የሚል መሰረታዊ ጥያቄ ነው ማነሳው ወደ ራሴ ከመምጣቴም በፊት ማለት ነው። የዚህ ሰው ባህሪ ላልገባ ለእኔ አልገረመኝም ቴዲ፣ ወደ እኔ ስለጠየከኝ ማለት ነው። በፍጹም ከማይገርሙኝ ሰዎች አንዱ ዲያቆን ዳንኤል እንደ እስስት እየተቀያየረ የሚኖር፣ እንደ እስስት ከመጣው አካል ጋር ሁሉ ተመሳስሎ የሚኖር እጅግ አደገኛ፣ ህዝብ ደግሞ ምን ይወዳል ብሎ የሚጠይቅ። አየህ፣ አሁን የአብይና by the way አንድ አይነት ላባ ያላቸው ነው፣ አንድ አይነት ምናምን ያላቸው አብሮ ይበራሉ የሚባለው በጣም logic በዲያቆን ዳንኤል እና በአብይ አህመድ ይሰራል። ለመሰለ ሁለቱም እምነት ምናምን ይላሉ አይደለ? ግን እምነቶቻቸው በተቃራኒ የሚሄዱ ናቸው፣ ግን አብረዋሉ። Look see፣ ከዛ ከእምነታቸው በላይ ያለ የሚያገናኛቸው ትስስር አለ። የማናቀው hidden የሆነ ነገ ከነገ ወዲያ በደንብ ሊወጣ የሚችል አንድ የሆነ spirit አለ። እኔ ያ spirit ፖለቲካ ውይይት እያደረኩ ይሄ spirit ነው ብዬ አልናገርም፣ ተገቢም ነው ብዬ ስለማላስብ የፖለቲካ ውይይት ነው የምናደርገው። Connected ያደረጋቸው spirit ግን አለ። እሱ ገብቶኛል። ቢያንስ የአብይ spirit እንዳለ ብዙ ሰዎች ስለገባቸው ማለት ነው። የ7 ዓመት ንጉስ የሚያደርግ spirit አለ። ሼህ አንተ እኮ ንጉስ ነህ ብሎ በ9 ዓመቱ የሚነግረው spirit አለ። ሌሎች ሌሎች spirit ኦች አሉ። እዚህም ጋር የሆነ spirit አለ። Connected ሆኗል። ያ spirit የሆነ ቦታ ላይ የሆነ ቦታ ተገናኝቷል። አሁን እሱ issue ኣችን አይደለም። ግን መሬት ላይ የወረደ እውነት ኢትዮጵያ እኮ እኔ ይኸውልህ ቴዲ በአጋጣሚ አንተ ጋር ደጋግመህ ስታቀርበው ቁጭ አልኩና ጊዜ ነው ወስጄ ከ midnight በኋላ ነው የምልህ ትራንስክራይብ አደረኩት። የእሱን ንግግር ለጥፍ ያለው ትራንስክራይብ ቃል በቃል ሀሀ የሚለውን ሁሉ ጨምሬ ማለት እነዚህ ሰዎች ኢትዮጵያን አያውቋትም። 10,000 ሰዎች ሱዳን አሉ፣ እንደዚህ ሳይ ሶማሌ አለ፣ እንደዚህ እንደዚህ ማሰልጠኛ ጣቢያ ሁሉ አለ ይላል እኮ።
ብዙ ነው ውስጡ። አብይ አህመድ እኮ ፓርላማ ገብቶ ማሰልጠኛ የምከተው ወታደር አጣው እኮ እያለ ነው። ማጣው ወታደር ሲል እሱ ማሰልጠኛ ጣቢያ አለ ምናምን አለ፣ የሚታይ አለ፣ የማይታይ አለ ይላል። ደግሞ ይመጣል። አየህ፣ መንፈሳዊ ነገር ለመሸፈን የማይታየውም ደግሞ ከኛ ጋር ነው አለ። Who are you? You are liar። ከአንተ ጋር እንዴት ነው የማይታየው የሚኖረው አብሮ? የማይታየው ከአንተ ጋር ለመሆን እኮ መጀመሪያ አለመዋሸት አለብህ፣ ወይም የሚዋሽ የማይታይ ነገር ነው አንተ ጋር ያለው ማለት ነው በሌላ ነገር። ስለዚህ አሁን መጀመሪያ በይፋ ወጥቶ እምነቴን ስላቆሸሽኩ፣ የሃይማኖት አባት ሁኜ የኢትዮጵያን ሕዝብ ስላሳሳትኩ፣ ሐሰታዊ ሐሳዊ መምህር ነው ምንድን ነው የሚባለው? ሐሰተኛ መምህር ስለሆንኩኝ፣ ቀጣፊ ስለሆንኩኝ፣ ውሸታም ስለሆንኩኝ ነገ እንትን እኮ ነው ዛሬ የተናገርከውን ያየሁት እንዳለ አንድ በጣም ወድለት የሲሳይ አጌና ንግግር ነበር። እንደ ሁሌም ወድለት አይረሳትም። እሷን የማየውን እየካድከኝ የማላየው እንዴት አምናሃለሁ የሚል ንግግር ቃል በቃል እንትኑን የእሱ ስለሆነ በአግባቡ አልተዋስኩትም፣ ይቅርታ ጠይቀዋለሁ። ግን ምን ይላል? የማየውን ካካድከኝ እንዴት የማላየውን አምናሃለሁ የሚል አባባል አለ። ቃሉን ካስተካከልከኝ አስተካክለኝ ቴዲ። እና ያ ማለት የማየውን ነገር ክዶኛል ዲያቆን ዳንኤል። የማየውን እንዴት የማላየውን ነገር እንዴት ነው ማምነው? ሰው መጠየቅ ያለበት ማለት ነው። በተለይ በተለይ ደግሞ የሃይማኖት አባት የሚያስታርቅ ቢሆን ኖሮ እሺ፣ አይ ዋሽቶ ለማስታረቅ ነው ትላለህ። የሚያስታርቅም እኮ አይደለም፣ እንደ ዋሽቶ አስታራቂ ነው ብለህ እንድታስብ እንኳን እንዳያደርግ ማለት ነው። ስለዚህ የመጀመሪያው ጉዳይ he is a liar። የኢትዮጵያን ሕዝብ ብቻ ሳይሆን ሃይማኖቱን መንፈሳዊውንም ነው የዋሸው። የሚዲያ ተቋሙንም ነው የዋሸው። አሁን ሚዲያ ተቋሙ መልሶ መጥቶ ይጠይቀዋል ያንን ጥያቄ። ባለፈው ላይ ነበር ዲያቆን ዳንኤል፣ አሁን እንዴት ነው ብሎ ይጠይቀዋል ሚዲያ ተቋሙ። እኔ ሚዲያው ላይ negative ኖሮኝ አይደለም፣ ግን ይሄን ነገር ሚዲያውን አቆሽሿል ዳንኤል። ያንን ሚዲያ ያቆሸሸውን መጥቶ ያጸዳል ወይስ ባቆሸሸበት ይቀጥላል? ስለዚህ ወንድማችን የምንወደው personally ቅርቤ ነው ቀሲስ ኤፍሬም መጥቶ ዲያቆን ባለፈው እንዲህ እንዲህ ብለህ ነበር፣ አሁን ደግሞ ይኸው የአንተ የበላይ አለቃ ገብተዋል፣ እንደውም አይወጡም አይወጡም፣ ዋስትና መስጠት ስላልቻልኩ፣ secure ማድረግ ስላልቻልኩ፣ አቅም ስለሌለኝ አይወጡም እያለ ነው። ለምንድን ነው የዋሸህን? ለዚህ ለዋሸህን ነገር ይቅርታ ትጠይቃለህ ብሎ ይለዋል ወይ?
Mislead ተደርግ ያለሁም ካለ አደባባይ ወጥቶ እንደዛ ማለት አለበት።
Mislead ከሆነ አለቃው ነው mislead ያደረገው አይደል?
አይ እኔ የነበረኝ የተሰጠኝ information እንደዚህ ስለሆነ ነው፣ ህዝብ ስላሳሳትኩኝ ይቅርታ ማለት እንጥፍጣፊ ክብር ከቀረው፣ እንጥፍጣፊ ክብር ከቀረው፣ ይሄንን ስንል እንደማያደርገው ጠፍቶን አይደለም። በነገራችን ላይ
Consequence ኡ ላይ እኮ እንመጣለን ቴዲ፣ ምንድነው?
ልክ ነው። በዛ ደረጃ ብቻ ግን አይደለም። በነገራችን ላይ አሁን ያየነው ነገር አለ አይደለም? ቀደም ሲል ማለት ይሄ የኤርትራ ጦር መግባትን ብቻ አይደለም። አሁን አንተ ያነሳኸው ለምሳሌ የአክሱምን ጭፍጨፋ በተመለከተ ነው። Exactly የአክሱምን ጭፍጨፋ በተመለከተ እኮ አስገራሚ በሆነ ሁኔታ እኮ ክህደት እኮ ተናግሯል። እኔ እስቲ ከዚህ ለማግኘት ከቻልኩኝ እዚሁ ሀሳብ አብረን እንድንሰጥበት ስለፈለግኩ ነው። በጣም appropriate ስለሚሆን የአክሱሙን እንግዲህ አንተ አይተኸው በጉዳዩ ላይ ጽፈሃል። የአምነስቲ ሪፖርት ወጥቶ ያንን ጥያቄ ነው የጠየቅኩት። ዳንኤል ሰው ከሆነ ስለ ዳንኤል ስናወራ አሁንም ዳንኤልን እንደ ቢጤዎቹ ውክልና ነው የምናነሳው። በዳንኤል ጉዳይ የምናነሳው ጥያቄ የእሱን ሀሳብ የተጋሩ፣ ያስተጋቡ፣ ያሰራጩ፣ አብይ ያለውን ተቀብሎ ሌሎችን ሲዘልፉ የነበሩ ሰዎችን በጠቅላላ የሚመለከት ነው። በነገራችን ላይ እንጥፍጣፊ የሆነ የህሊና ሽርፍራፊ ከቀራችሁ አሁን ወጥታችሁ ተሳስተን ነበር፣ ህዝባችን እየተገደለ መሆኑን አላወቅንም ነበር ማለት ይኖርባችኋል። እና ምንድነው እንድታይ የፈለግኩት የምትለውን ነገር የሚያጠናክረው አንተ አሁን የኤርትራውን መውጣት በተመለከተ እኮ ብቻ አይደለም፣ የአክሱምን ጭፍጨፋ በተመለከተ ሪፖርቱ ወጥቷል አይደለም? ዳንኤል ይህንን ብሎ ነበር።
የሄዱ ጋዜጠኞች፣ የሄዱ የሰብአዊ እርዳታ አድራሽ ሰዎች፣ የሄዱ የመረጃ ሰዎች ይሄንን ነግረውናል። አብረውን የነበሩ ለዚህ ተልእኮ የተሰማሩት ሰዎች ያዩትን ነግረውናል።
ያዩትን እንዲያውም እነሱ ያጠፉት ጥፋት ባይኖር ኖሮ ሰው ሰላም ነበረ የሚሆነው። ምንም እኮ አልተኮነም እኮ። አክሱም ላይ ጦርነት ተደርጎ እኮ አንድም ቅርስ አልተጎዳም። አክሱም ላይ እኮ ጦርነት ተደርጓል። በዙሪያው ጦርነት ተደርጓል። ቀላል እኮ ነው አክሱም ላይ ማድረግ።
እና አሁን ምንድን ነው ሲል የነበረው? ሰራዊቱ ህዳር ጽዮን እንዲከበር ብሎ ቶሎ ቶሎ ጦርነቱን አደረገ ብሎ exactly የአምነስቲ ሪፖርት በወጣበት calendar መሰረት ብትሄድ ግን ህዳር 21 የቀብር ዕለት ነበረ፣ የግድያ ዕለት ነበረ። ሬሳ ለማንሳት የሚሞክሩ ሰዎች ሬሳ ለማንሳት ጎንበስ ባሉበት የሚገደሉበት ነበረ። ሂዱና የአምነስቲን ሪፖርት አንብቡ። ከዛ የሰብአዊ መብት ኮሚሽኑን ሪፖርቶች ተመልከቱ። እነዛ 19ና 20 ላይ በነበረው ግድያ ምክንያት በነጋታው ህዳር ጽዮን የተከበረበት ዕለት አልነበረም። ሙልጭ ያለ ቅጥፈት ነው። So ይሄ መጽሐፍ ቅዱስ ይዞ የሚዋሽ፣ እንደ ኦርቶዶክስ ምዕመን ብዙ እውነተኛ የኦርቶዶክስ ምዕመናን እንደሚያደርጉት የቤተ ክርስቲያንን አለባበስ ነጠላ ይለብሳሉ። እሱ ግን ነጠላ ለብሶ የሚዋሽ፣ መጽሐፍ ቅዱስ ይዞ የሚዋሽ፣ በምንድን ነው ሙሐዘ ጥበባት ዲያቆን ወዘተረፈ የሚል ማዕረግ አስከትሎ የሚዋሽ፣ የሚቀጥፍ እና ከሁሉ በላይ ደግሞ ቅጥፈቱ ማናቸውም አይነት ተራ ቅጥፈትም አይደለም። ዜጎች ደማቸው የፈሰሰበት፣ የተጨፈጨፈበት፣ ሰዎች ቤት ለቤት እየታደኑ ምንድን ነው የተነዳባቸው እኮ ሰዎች አሉ። ሪፖርቱ እኮ በጣም እኮ አሰቃቂ እኮ ሪፖርት ነው። ኢንሱሊን የተሰረቀበት፣ የተኛ ሆስፒታል ውስጥ ያለ ሰው የተረሸነበት ነው እኮ። ይሄ ነገር ተፈጽሞ ምንም እኮ አልተኮነም፣ ምንም እኮ አልተኮነም ብሎ የተናገረ ሰው ነው። እኔ ሰው ከሆነ አሁንም ወጥቶ ተሳስቻለሁ እንዲል እጠብቃለሁ። ይህንን ሊል ይችላል፣ ላይል ይችላል። Most probably በእኔ ግምት አይልም።
እኔ ምን መሰለህ፣ የተለየ ከኔ ጋር ምናምን ስላለ ብዬ አይደለም። ሌሎች ሰዎች እጨምርልሃለሁ። አሁን 2000 ምናምን ሰው አዳማጭ አለ አይደል? ከዚህ ውስጥ ቅርብ የሆናችሁ አንድ መረጃ ብቻ ልስጣችሁ። ያው የአድርባይነት ፍትጊያ ቢሆንም ሄዳችሁ አቶ ነአምን ዘለቀን፣ የቀድሞ ግንቦት ሰባት ከፍተኛ አመራር፣ ለምንድን ነው ከግንቦት ሰባት በይፋ መልቀቂያ አቅርበህ የወጣኸው? ለምን በዛ ልክ ተበሳጭተህ ከኢትዮጵያ ተመናጭቀህ ለምን ወደ አሜሪካ መጣህ? ስትመጣም airport airplane ላይ ቁጭ ብለህ ሰው relax ያደርጋል። አንተ ግን መግለጫ ለምን ስትጽፍ ዋልክ? የጻፍከውን መግለጫ ደግሞ ሚዲያው ካላነበበልኝ ቃል በቃል ብለህ ለምን ጠየክ ብላችሁ ሚዲያም ላይ ወጥቶ ጋዜጦች ላይ ለምን መግለጫ ሰጠ? ትላንት ስንቃቸው ይላል እዛ መግለጫው ላይ፣ አይናቸውን እንኳን ስንጠየፋቸው፣ አጠገባቸው ስንቆም የሚሸክኩን ሰዎች ዛሬ የበላይ አለቃችን ሆነው ሊያዙብን ሞከሩ ይላል የነአምን መግለጫ። ሰሞኑን ትላንት ከትላንት ወዲያ የግንቦት ሰባት የቀድሞ ሰራዊት ኤርትራ የነበረው ሰላማዊ ሰልፍ እንደወጣ ሰምተሃል? ባህር ዳር ላይ ከፍተኛ ጸብ እንደተነሳ፣ የጀርመን ገንዘብ የሰጠን ሚሊዮን ስንትና ስንት ብር ተበላን እንዳሉ ሰምተሃል? የዛ ገንዘብ ኃላፊው ዳንኤል ክብረት እንደነበረ ስንት ሰው ያውቃል? ስንት ሰው ያውቃል? You see? ስለዚህ ቅርብ እዚህ ያለ የምትሰሙ ነአምንን የምታውቁት ወይም በፌስቡክ ላይ ጠይቁት። አሁን እንደውም በእኔ ፍቃድ ፌስቡክ ላይ ግቡና ስትወጡ ነአምን ዘለቀ በማ ምክንያት ነው ከምትወደው ህይወትህን ከሰጠ አስመራ ስትመላለስ ከነበረበት አይን ደም እየቀላ የምታየውን አሰብ፣ የአባት construct ያደረጉትን አሰብ፣ ያኔ አይኔ ቀላል ይላል እኮ፣ በቃ እያየሁት ደሜ ከሚንተከተክበት አንዱ አሰብን ሳይ ነው ይላል። ያን አይነት መስዋዕትነት ከከፈልክበት ድርጅት በአንድ ሌሊት ብድግ ብለህ ወረቀት ጽፈህ ያስወጣ ግለሰብ ማን ነው? ለምንስ አስወጣህ ብላችሁ ጠይቁት። የአድርባይነት ውድድር ቢሆንም ማለት ነው። ሌሎችም ለጊዜው ማልጠቅሳቸው ሰዎች ለምንድን ነው መግለጫ እስከ መስጠት የደረሳችሁት? በማ ምክንያት ነው መግለጫ የሰጣችሁት? የምትዋደዱ ሰዎች በዲያቆን ዳንኤል ክብረት ምክንያት ነው እንዲሆን ነው ያላችሁ ሰዎች እነማን ናችሁ? ውጡና ተናገሩ። Okay፣ ውጡ። ዲሲ እና አብይ የመጣ ጊዜ master እንትን master ምናምን እያለ ሁሉንም ደርምሶ ነው ራሱ የሚጠላውን የእስልምና ሰዎች እንኳን ሄዶ master ሰው ሆነ እዛ ሄዶ ማለት ነው። የበድር ነው ምናምን የሚባለው ጋር ቨርጂኒያ ሄዶ እሱ ሆነ master እንትኑ ምንድን ነው የሚባለው master of ceremony ሆነ። Look, such kind of ስለሆነ አይገርመኝም ያልኩ ለዛ ነው። አንድ አይነት ላባ ያላቸው ያልኩ ለዛ ነው። ኦርቶዶክስ የሀገር ውስጥና የውጭው ሲኖዶስ ለመታረቅ ጫፍ በደረሰበት ሰዓት፣ ጫፍ አልቋል እኮ። እኔ ደግሞ ይሄን እኔና ሀብትሽ ሄደን እዛ አረጋግጠናል። የኦርቶዶክስ ከዚህ የሄዱትን ሲኖዶሱን ሲሄዱ የሄዱ አንድ ቀን ሲቀራቸው ሄደናል። ያለቀ የደቀቀ ስምምነት፣ ያለቀ የደቀቀ ውይይት agreement፣ አይ ቆይ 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 አብይ እስኪመጣ ይቆያለው ማን ነው? ከዛ በኋላስ የአስታራቂነት ባለቤት ለአብይ የሰጠው ማን ነው? For that matter ለኦርቶዶክስ ሲኖዶስ አስታራቂው የ gospel አማኝ ሲሆን ደግሞ አስበው፣ ኦርቶዶክስ መታረቅ አቅቷት፣ ሲኖዶስ አባቶች መታረቅ አቅቷቸው የብልጽግና ወንጌል አማኝ መጥቶ ሲያስታርቃቸው የስድቡን መጠን ማለት ነው። እንደ ተቋም ነው እየተናገርኩ ያለው። ከዛ ባለቤት ስትሰጠው አንተ እኮ ነው ያስታረቅከን በሌለበት ምድር ማለት ነው። በመጨረሻው ሰዓት ገብቷል። Because of ዲያቆን ዳንኤል። ይሄንን ብለን እንደ ወደ እኔ አጭር ልምጣለን። እኔ ዝርዝር ነገር አልገባም። በጣም በተደጋጋሚ ተናግሬዋለሁ። ተጻጽፌያለሁ ከሱ ጋር፣ በአካባቢ እምነት ሁሉ ጠይቄያለሁ። በአካባቢ የሰፈሮቼ values፣ የወይራ ሰፈር የቀራኒዮ መድኃኔዓለም values ብዬ አንስቼ የእምነት ሚዲያዎቹን ጋር ገብቼ ያ values እኔ እስካሁንም ያንን keep ያደረኩት value የአካባቢ ሰዎች ክህደት ተፈጽሟል ሲባሉ እንኳን የቤተክርስቲያን በር ዘግቶ መክፈትና መዝጋት በእኛ አካባቢ ትልቅ value አለው። አሁን ይኖሩ ይሆናል አላውቅም፣ ግን እናትና አባቶችን ሳስታውስ ማለት የአካባቢን ሰዎች ሳስታውስ ይሄ ሰው እኮ መጥቶ አይቶኝ መልኬን ማቅ ሰው ቢሮዬ ጠርተኸኝ አለኝ። ኦርቶዶክስና አማራን ሳንጨፈጭፍ ወደኋላ እንመለስም አልከኝ አለኝ። ይሄን ጽሁፍ ጽፎታል ቴዲ፣ ጽፎታል እኮ፣ ይሄን በጽሁፍ ነው የገለጸው። ኤርሚያስ ኦርቶዶክስና አማራን ሳንጨፈጭፍ አንቆይም ብሎ አለኝ ብሎ ይሄው ጽሁፍ እጄ ላይ አለ፣ አሳያለሁ ከፈለግ። አይቼው አላውቅም እኮ፣ አይቼው አላውቅም። For that matter በኋላ ብዙ ነገር አጣራው። By the way ይሄ ሰው የኃላፊነትስ ነበረው ወይ? በወቅቱ የማህበረ ቅዱሳን የሆነች indoctrination ምናምን ነገር ውስጥ ነው የነበረው እንጂ ውክልናም ተሰጥቶት ኃላፊ አልነበረም። By the way ማለት መጥቶ ሊጠይቅበት የሚችል ኃላፊነትም አልነበረው። እሱ አይደለም፣ እኔ ቢሮዬም አልነበርኩም። ደግሞ የሚያስቅ ነገር እኮ ለአንድ ሳምንት ቢሮ ያልነበርኩበት ነገር ሰዎች ምን ያናድድልኛል ብሎ ሲያስብ፣ ምክንያቱም ያወጣው document የሆነ document፣ ባጭሩ ልንገርህ፣ የሆነ document አወጣ። ያ document የመንግስት document ነው። መንግስት ጽህፈት ቤት እኛ አይተነዋል። ያ document ታይቶ ወደ ስብሐት ነጋ፣ ያኔ ስብሐት ነጋ የሚመራው የውጭ ጉዳይ ውስጥ ሆኖ የሚመራው ተቋም ነበረ እንደምታውቀው ሰላምና ምናምን የሚባል ተቋም። እዛ ተቋም ውስጥ ደግሞ informal ሰዎች ኮሚቴ አንዱ ዲያቆን ዳንኤል ክብረት ከስብሐት ነጋ ጋር ሰርቷል። By the way ኢትዮጵያ አያውቋትም ብሎ ዛሬ ሲናገር ሰዎች በደንብ አዳምጡ። ዲያቆን ዳንኤል ክብረት ከስብሐት ነጋ ጋር ሲሰራ ነው። በዚህ በሰላምና ምናምን ኢንስቲትዩት በማል informal sector ውስጥ ነበረ። እዛ ውስጥ ስሙን አስታውሰኝ፣ የሰላምና ምናምን የሚባል ውጭ ጉዳይ
የሰላም ኢንስቲትዩት
ምናምን የሚባል informal የሆኑ ምሁራን ምናምን የሚባሉትን የሃይማኖት አባቶች ምናምን ያሰባስብና research paper ኦች ምናምን እየሰራ ይሰጣቸዋል። እነሱ deliver ያደርጋል፣ ወይም ደግሞ ሰርተው ለእሱ ይሰጡታል፣ ለመንግስት ነው ብሎ ማለት either of the way ነው። ወይ ምሁሩ ሰርቶ ይሰጣል፣ ወይ እሱ ይሰጣቸዋል። ከስብሐት ነጋ ጋር በቅርበት ሲሰራ ነበር በዛ ተቋም። ይሄን ደግሞ የሃይማኖት አባቶችም አረጋግጠውልኛል። By the way እኔ ብቻ አይደለም፣ መምህራኖች አረጋግጠውልኛል። አውቃለሁም ይሄንን ከስብሐት ጋር የሰራ ሰውዬ ዛሬ ገልበጥ ብሎ ሰዎቹ ኢትዮጵያን አያውቋትም ማለት ነው ምናምን ሲል እነሱ የሰሩ እዛ ውስጥ እኮ የነበረ ሰው ነው። Okay።
አእምሯቸው ይጠና ምናምን ሲል
እንዴ በጣም በጣም እኮ።
ብቻ ይሄንን ሁሉ እሺ።
ይሄን ጥናት የሚገርም ከዚህ ከእስልምና አክራሪነት ምናምን ጋር ተያይዞ ስለነበረ በጣም አደገኛ document ነው። Document ኡ ራሱ miss የሆነ ነገሮችን መንግስት deliberate ሊያደርገው ነው። By the way ዋና አቀንቃኝ የነበረው በተለይ አንድ ሻሸመኔ ኖራ ከሻሸመኔ ወደታች ኮፈሌ የምትባላለች፣ እዛ ኮፈሌ ጋር የዛ ኮፈሌ አካባቢ ዋና አስተባባሪው ሱሊማን ደደፎ ነበረ። በነገራችን
አምባሳደር።
አሁን እንግዲህ ሱሊማን
ከሻሸመኔ ወዲያ ብዙ አልሄድኩም። እኔ ሻሸመኔ ነበርኩኝ አደግኩ እንጂ ከሻሸመኔ ወዲያ ብዙ አልሄድኩም።
ሻሸመኔ
እሺ።
በጣም በቃ የኢትዮጵያ ሞቃዲሾ ምላት እኔ ሁሉ ጊዜ ማለት ነው። በጣም በጣም አክራሪ ኃይሎች ያሉበት ቦታ ነው። ሁሌ ቤተክርስቲያን ምናምን የሚፈነዳበት የሚቃጠልበት ቦታ ነው። በጣም አስፈሪ ቦታ ነው። ልንገርህ፣ እሱ ላይ ያለው አንዱ ሰው ሱሊማን ደደፎ ነው። ምርጫ ተወዳዳሪም ነበረ በሆነ ወቅት ላይ ሱሊማን ደደፎ። የሱሊማን ደደፎን ነገር አሁን ከበረከት ጋር በጣም አንዱ እሳትና ጭድ የሆኑት ሱሊማን ደደፎ by the way እሱ እንደዚህ ነው ይለው ነበረ። እኛም እያለ ሱሊማን ደደፎ ማለት is not regular Muslim፣ ይሄ አክራሪው የሚባለው ኃይልን የሚመራው ነው። ዛሬ ሱሊማን ደደፎ አረብ ሀገር የኢትዮጵያ አምባሳደር ነው። እሱ ብቻ ሳይሆን ሚኒሊክ ባጠፋው ጥፋት ነው የአባይ ግድብ እንዲሆን ነው ብሎ የሚጽፍ ሰው ነው። አምባሳደር ነው ቁጭ ብሎ by the way። ስለዚህ ከሱ ጋር የተያያዙ ነገሮች ነበር የቀረቡት። ያንን ነገር own አድርጎት መጣ። ሲመጣ ለምን እንዲህ ታደርጋለህ ብዬ ጻፍኩበት። እኔ ላይ በግራ በቀኝ ውርጅብኝ አደረገ። ይሄው ዛሬ እውነቱ መጥቶ ዛሬ አደባባይ ተገልጦ ዲያቆን ዳንኤል ክብረት ማን ነው ብሎ፣ ያኔ እኮ በአደባባይ መናገር የማትችልበት ነገር ነው። By the way አንድ ብቻ ልጨምር። ቃለመጠይቅ ሲሰጥ መጽሔት ላይ ምን እንዳለ ቃለ ዲያቆን ዳንኤል ክብረት ሟቹን ጳጳስ በህይወቴ ካየኋቸው ጳጳሶች ንጹህ፣ ሙስና የሌለባቸው፣ በጣም ምስጉን የሚል መጽሔት አለ። ታውቃለህ? ዛሬ ኢትዮጵያን አያውቁ ምናምን እያለ እንደዚህ የሚላቸው ሰዎች ውስጥ ማለት ነው። Look, so ይሄ ነው እውነቱ። Okay, last point። ይሄ ሰው ዛሬ የአዲስ አበባ እጩ ነው። እሱ ብቻ አይደለም፣ ዛዲግ አብርሃ እጩ ነው። እሱ ብቻ አይደለም፣ አምባሳደር ሙፍቲ አዲስ አበባ ላይ እጩ ነው። ሶስቱም ለፓርላማ ቀርበዋል። Maybe የዛዲግንም ካለ አሳይተን የሙፍቲን አሳይተን እንጠቅልለው እንችላለን። መጠቅለል
ልክ ነው። እሱን አሁን ይሄንን እንዳልኩት አውድ ለመስጠት ያክል የምናወራው ስለ እውነትና ስለ እምነት ስለሆነ እነዚህ ሰዎች ድራማ በሆነ ምርጫም ቢሆን ነው ለምን እያየ ህዝቡ ለምን ይታለላል ነው። በአደባባይ ላይ የቀጠፉ ሰዎች integrity ያቸውን ለማሳየት እድል ኖሯቸው ያንን ከማድረግ ይልቅ ለአብይ አህመድ ሁሉ ነገራቸውን የሸጡት ሰዎች አሁን የአዲስ አበባን ጉዳይ በነበራቸው የቀደመ በጎ ስም ተጠቅመው እንኳን አንድ ሰው ተስፋ ቢያደርግባቸው የአዲስ አበባን ጉዳይ ሊያነሱ ይችላሉ። መቼስ የአዲስ አበባን ነገር እኮ አሳልፈው ሊሰጡ አይችሉም። ስለ ኢትዮጵያ ያውቃሉ፣ ስለ ኢትዮጵያ ይናገራሉ፣ ወዘተረፈ የሚባሉት ሰዎች፣ በተለይ ዳንኤልን ነው የማወራው፣ ምን አይነት ቅጥፈት በአደባባይ ላይ በአገራዊ ጉዳይ፣ consequential በሆነ ጉዳይ፣ ማለትም የብዙዎችን ህይወት በወሰነ፣ በመኖር አለመኖር ላይ በወሰነ፣ በሚሊዮኖች ህይወት ላይ በወሰነ ጉዳይ ላይ እንዴት እንደዋሹ ማየት ስለ character ኣቸው የሚናገረው ነገር አለ ነው። ስለዚህ አሁን እንዳልከው እነዚህ ይሄ ዛድግ የሚባለው እሱን አንተ ሀሳብ ትሰጥበታለህ። Anyways እዛ ውስጥ አልግባ። እኔ ግን በዚህ ስለ እምነትና ስለ እውነት እያወራን ስለሆነ ነው የእነዚህን ሰዎች ቪዲዮ የምናሳየው። አሁን ትላንትን ማን ነው March 23 አብይ የኤርትራ ጦር መግባቱን ተናግሯል። የሰብአዊ መብት ጥሰት መፈጸሙን ተናግሯል። እነዚህ ሰዎች ግን ምን ሲሉ ነበር የሚለውን ነው አሁን የምናየው። ዛድግ ይሄንን ብሎ ነበር።
More than capable of dealing with the TPLF. So this is an insult to our military establishment to say that we are depending on the help of Eritrean army. I can assure you in 100% terms, in 1001% terms, there are no Eritrean armies operating in Tigray right now.
እንግዲህ
1001% ነው።
1001% ብሎ ነበረ እና 1001% ካለ በኋላ ያው የሆነውን የምታውቁት ነው። ስለዚህ አንድ እሱ ነው። ሁለተኛ ያነሳኸው ሰው ማንን ነበረ?
ሙፍቲ፣ አምባሳደር ሙፍቲ አለ።
አለ እሱ።
ፓርላማ ስለቀረበ ማለት ነው አዲስ አበባ።
እሺ፣ እሱም አለ።
ደንበኛ መጣያ፣ በቃ መጣያ ናት አዲስ አበባ።
አዎ፣ አዲስ አበባ ምን ያህል ቅርጫት እየሆነች እንደሆነ
Garbage
ያ እየሆነች እንደሆነ ለማሳየት ይረዳል ብለን ስላሰብን ነው። ይህ ሰውዬም እንዲሁ አዲስ አበባ ላይ እንዲወዳደር የተባለ ነው። ቅድም ዳንኤልም እንደዚሁ አዲስ አበባ ላይ ሊወዳደር ያው ቅስቀሱኝ የምረጡኝ ቅስቀሳ ሊጀምር እየተሰናዳ ስለሆነ ዛድግም እንደዛው ነው። ዲና ሙፍቲም እንደዛ ነው። ዲና ይህንን ብሎ ነበር።
የኤርትራ ወታደሮች ከኢትዮጵያ ጋር ሆነው ይወጉናል፣ እየወጉን ነው የሚል ደግሞ ፕሮፓጋንዳ እንደዚሁ እየተናፈሰ ነው ያለው። ይሄም መሰረተ ቢስ ማስረጃ መሆኑን ነው። አንዳንዴ አሁን ተጨምሯል። ኤርትራ ብቻ አይደለም። ማን ተጨምሯል?
ሶማሊያም ተጨምሯል ተብሎ ነው። በነገራችን ላይ የኢትዮጵያ መከላከያ ሰራዊት ዳር ድንበሩን ጠብቆ፣ በኩራት ዳር ድንበሩን ጠብቆ፣ ከማንም ተከላካይ ከማንም ወራሪ ኃይል ራሱን ጠብቆ የቆየ ኃይል ነው። ይሄ track record ኡ ይታወቃል። አልፎም ጭራሽ በሩዋንዳ፣ በብሩንዲ፣ በኮንጎ፣ በሶማሊያ፣ በደቡብ ሱዳን ትልቅ ገድል የሰራ ኃይል ነው። ስለዚህ የውስጥ የህግ የበላይነትን ለማስከበር ማንንም ሀገር የሚጠራ አይደለም። የተጠራም ሀገር የለም። ሊጠራም አይገባም፣ አይችልምም፣ አይፈልግምም።
እሺ።
አይችልም፣ አይፈልግም፣ ሊጠራም መሰረተ ቢስ ወሬ ነው።
አይገባም።
እንግዲህ ያው የአዲስ አበባ ህዝብ አዳምጡ። የአዲስ አበባ ህዝብ የቀረበላችሁ ጣፋንታ ይሄ ነው። ወይ እነዚህን መርጦ እስክንድርን መካድ፣ እውነትን መካድ ማለት ነው። አሁን ጸቡ በእውነትና በውሸት መካከል ነው ያለው። ዛዲግን በመምረጥ ውሸትን ማንገስ፣
አድርባይነትን
ሙፍቲን በመምረጥ ውሸትን ማንገስ፣ ዲያቆን ዳንኤልን በመምረጥ የሃይማኖት ተቋም ውስጥ ውሸትን ማንገስ። እዚህ ጋር በደንብ እንዲያዝልኝ ፈልገው ዲያቆን ዳንኤል ኦርቶዶክስ ሃይማኖትን አይወክልም። በደንብ ሰው እንዲያስብ አይወክልም፣ ግን አዋርዷታል። ይህን ደግሞ መካድ የለብንም። ምክንያቱም የኦርቶዶክስ አማኝ ዲያቆናት እንዲህ ናቸው ምሳሌ ተብሎ ዲያቆን ዳንኤል ክብረት ስለሚባል ማለት ነው። ስለዚህ ቤተክርስቲያኗ ራሷ ራሷን ከእንደዚህ ከሚያዋርዷት ሰዎች distant ማድረግ አለባት።
ህንፃ ቤተክርስቲያን ማነው ህንፃ መቅደስ ተደርጎ ለሚባለው የሰው ልጅ እንግዲህ አንዱ የፈጣሪ መቅደስ ተብሎ የሚባል ነው አይደለም? የሰው መቅደስ ነው በራሱ እና ቤተክርስቲያን ደግሞ አለ ፈጣሪ የሚመለክበት እና ሁለቱም ትልቅ ዋጋ የሚሰጣቸው ነገሮች ናቸው። ሰውም የፈጣሪ መቅደስ ነው። ቤተ መቅደስም እንደዚሁ የፈጣሪ ማደሪያ ተደርጎ ይወሰዳል በኢትዮጵያ ኦርቶዶክስ ቤተክርስቲያን። ዳንኤል ክብረት ሁለቱንም ክዷል ነው። መቅደስ የሆነውንም ሰው ሲጨፈጨፍ ለዛ መቅደስ ለሆነው ሰው ለንጹህ ሰው አልቆመም። መቅደስ የሆነው የእግዚአብሔር ማደሪያ የሆነው ቤተክርስቲያንም ሲፈርስ ለዛ ለፈረሰው ቤተክርስቲያን አልቆመም። ሁለቱንም የፈጣሪ መቅደሶች ክዷል ዳንኤል ክብረት ነው ነጥቡ። እሺ።
ስለዚህ ኦርቶዶክስ አይደለም፣ አይወክልም ኦርቶዶክስን። እንደውም እሷ እንደ ተቋም distant ማድረግ፣ ከርቀት በተንፈራቃ መቆም፣ ህጉ ይፈቅዳል አይፈቅድም፣ ማዕረግ መክፈፍ አለመክፈፍ እሱ ላይ ልገባ አልችልም፣ የሃይማኖት ጉዳይ ስለሆነ። ነገር ግን ሐሰተኛ መምህራን ውስጣችን አሉ፣ የፖለቲካ መሳሪያ ያደረጉ ውስጣችን አሉ። የሃይማኖት ተቋማችን ስትጠቃ አጥቂ የሆነው የተቀመጡ መምህራኖች አጠገባችን አሉ ብላ ይሄንን በአደባባይ አውጥታ አንዳንዶች ሲናገሩ ስላየው አመሰግናለሁ። ሚዲያ ላይ ያሉ የእምነቱ ጉዳይ የሚቆረቁሯቸው ሰጥተው ወጥተው እግዜር ዲያቆን ዳንኤል ያሉ ሰዎች ሰምቻለሁ። እሱን መመስከር ስለምፈልግ ማለት ነው። ነገር ግን እንደ ተቋም መደረግ አለ። ይሄ ሰውዬ እኮ ቴዲ ምንም መናገር የማይችሉ እሳቸው ራሳቸውን የቀጡ ታውቃለህ። እዚህ ሀገር ያሉት ጳጳስ በእምነቱ አርምሞ ነው የሚባለው እንደሚባል ሰምቻለሁ። ሄደንም እኛ ሰው አያናግሩም፣ አናግረውም አያውቁም፣ ምልክትም አያሳዩህም። እኚህን ሰው ልዩነት አለ ተብሎ ስለታሰበ ብድግ አድርጎ ቤተ መንግስት አምጥቶ እኮ ፎቶ አንስቶ ያሳየ ሰው ነው። በነገራችን ሰው የማይጠፋ ነውር ማለት ነው። ምንም ማለት የማይናገሩ በቃ አይናገሩም። ይሄ የታወቀ የተረጋገጠ ነው። አንዳንድ የቤተ ክርስቲያኑ ቅርበት ያሉ ሰዎችም እንዴት የማይናገር ሰው ይዘህ ትሄዳለህ ብለው ሲጽፉ አይቻለሁ። XYZ አልልም። በዚህ ልክ ነው እምነቷን የሚያዋርደው። ስለዚህ እምነቷ ከእንደዚህ አይነት ሰዎች መንፈራቀቅ አለባት። አንድ ሁለት፣ አዲስ አበባ ይኸውልህ፣ አዲስ አበባ መጣያ ናት። ቴዲ ስለ አዲስ አበባ እናወራለን ብለናል አይደል? በምርጫ ጉዳይ ላይ አዲስ አበባ መጣያ፣ የሁሉም መጣያ አዲስ አበባ ናት። ይኸውልህ ዛዲግ የትም መሄድ አይችልም። የትም መሄድ ስለማልቻለ የተሆነ ፓርላማ አዲስ አበባ ተመረጠ። ልንገርህ፣ በቃሉ ከሚባል ሰው ጋር interview ነበረኝ እና ምንድን ነው ኤርሚያስ ይሄ አዲስ አበባ የምትለው ነገር አይነት ይህን ጥያቄ አነሳ እና አወራውለት። ምን የዚህ ስለ ስሜት፣ ስለ ንቅናቄ እና ስለ ድርጅት አወራውለት እና እሱ የራሱን የቻለ ሰፊ ጊዜ ስለሚፈጅ አልመለስም። ግን አዲስ አበባ ማለት አልኩት፣ አዲስ አበባ የሚባለው የዘር ጉዳይ የሌለው፣ ሁሉም ኢትዮጵያዊ ከየትም ይምጣ ከየትም ከየትም፣ ከመቀሌም፣ ከአዲግራትም፣ ከባህር ዳርም፣ ከደብረ ማርቆስም፣ ከወለጋም፣ ከሶማሌም፣ ከሁሉም ይምጣ መኖሪያዬ አዲስ አበባ ነው ብሎ የሚኖር አንደኛው requirement፣ የአዲስ አበባ ስነ ልቦና በሂደት እየያዘ የሚሄድ ሁለተኛው requirement፣ ቤተሰብ፣ ማህበር፣ አጠቃላይ ነገር መስርቶ የሚኖር ሶስተኛ፣ ስራ ሊሆን ይችላል፣ ወታደር ሊሆን፣ አስተማሪ ሊሆን ይችላል፣ whatever whatever ብቻ ይሄ ነው አዲስ አበባ። የአዲስ አበባ ስነ ልቦና እያዳበረ የሚሄድ፣ ዶሮ ወጥም ክትፎም ገንፎም ጨጨብሳም ጥህሎም የኔ ነው ብሎ የሚያስብ፣ okay፣ የኔ ነው ብሎ የሚያስብ፣ የአበሻ ቀሚስም የጋሞ ልብስም የምናምንም የኔ ነው ብሎ የሚያስብ፣ እድር፣ እቁብ፣ ለቅሶ ቤት፣ ድንኳን፣ ቅርጫ ወዘተ እያለ የሚል፣ ልጆቹን ትምህርት ቤት አብሮ ከህዝቡ ጋር የሚያስተምር ወዘተ ማለት ነው። ይሄ ማንነት የሚባለው definition እና ያ ነው አዲስ አበባ አልኩት። ታዲያ ምንድነው ሁሉም ከሆነ ታዲያ ምናምን የሚል ጥያቄ አነሳ። Okay አልኩት። አዲስ አበባ ያልሆኑ ታዲያ የሉም አለኝ። አሉ አልኩት። ለምሳሌ ኢህአዴግ አሁን ህወሓት አሁን ብልጽግና በምስለኔ ነው የሚያስተዳድረው። ምን ማለት ነው እና በጣም ሁሌ የማረሳው ምሳሌ ዛሬ በዛዲግም አስታክኬ እነግርሃለሁ። ለምሳሌ አልኩት በረከት ስምኦን አዲስ አበባ አልነበረም። He's living 20 something years in አዲስ አይደል? 20 ምናምን ዓመት። አንድ የታዘብኩትን ነገር ነገርኩት። እንደውም ከዚህ ጋር ስለሚያያዝ በጣም ሊገርምህ ይችላል እና አሁን እንትናን ዛዲግን እያሰብከው እኔን አስበኝ በወቅቱ እና አንስቼዋለሁ፣ ግን ልድገምልህ እዚህ ሚዲያ ስላላነሳሁት። የኢትዮጵያ ወታደሮች አንዴ ሶማሌ ገብተው እንደነበረ ታስታውሳለህ። ከዛ ወጣን አለቀ ተብሎ ያው ያልታወቀ ወታደር ምናምን የሚል ሐውልት ተሰርቶ ምን ተሰርቶ ወጣን እና ከወጣን በሁለተኛው ወር የእኛ ወታደሮች ተመልሰው ገቡ ወደ ሶማሌ። ሲገቡ የእኛ ጽህፈት ቤት አላወቀም፣ ኮሚኒኬሽን ጽህፈት ቤት ማለት ነው። እሱ ነው መግለጫ የምንሰጠው እኛ ነን። 11 ሰዓት በኢትዮጵያ አቆጣጠር ይሄ መሸት ሲል የፈረንሳይ ሚዲያ ማን ነው የሚባል እንትን ይደውልለታል በረከት፣ AFP ማለት ነው። ይደውልለትና ሶማሌ ገብታችኋል አሉ፣ ምን ያህል እውነት ነው ብሎ ይጠይቀዋል። እነዚህ ሰዎች ሲጠይቁት እኮ የሳተላይት ምስል ይዘዋል፣ ካሜራ ቀርጸዋል፣ ሁሉ ነገር ይዘዋል በእጃቸው። ሲገባ ሁሉ ሰራዊቱ ይታያል፣ convoy እንትኑ እንዳለ ሲገባ ይታያል። ከዛ በረከት አልገባንም ይለዋል። አልገባንም፣ ውሸት ነው፣ ቅጥፈት ነው ይሄ ይልና ስለተጠራጠረ በኤርሚያስ ስም አድርገው ይለዋል ማለት ነው። ማለት ዜናው በኤርሚያስ ስም ነው የሚወጣው ማለት ነው። እኔም አውቀው ነገር የለም። Look፣ በጣም I feel ማለት የጻፍኩት ነገር ስለሆነ አላፍርም። ይሄን ያደረገኝ ብዬ። ከዛ እነሱ ወታደር የገባውን እያሳዩ የኮሚኒኬሽን ሚኒስትር ዴኤታው አልገባም አለ ብለው ዜና ሰርተዋል። ዓለም በሙሉ እኔን ነው የሚያወራው። እኔን ዓለም በሙሉ ቢቢሲ በል እንዳለ የዓለም የምታውቃቸው ሚዲያዎች በሙሉ፣ because ሶማሌ sensitive ናት እንደምታውቀው፣ የሁሉም ትኩረት ቦታ ናት እና ምንም እንኳን የኢትዮጵያ መከላከያ ሰራዊት መግባቱ በቪዲዮ የተረጋገጠ ቢሆንም የኢትዮጵያው ኮሚኒኬሽን ሚኒስትር ዴኤታ ግን አልገቡም አለ ብሎ ስም ያዘ። አየህ፣ አሁን ኤርትራ ጋር አያይዘው እነ ዛዲግን አያይዛቸው ከዚህ አንድ አይነት ከአስራ ምናምን ዓመት በኋላ። ከዛ ማታ አየሁት፣ ግራ ገብቶኛል። ጠዋት ስመጣ በቃ ፊቱ ተቀይሯል። ጠዋት እንገናኛለን፣ ይሄ media monitoring ጊዜ እንገናኛለን። እኔ ቪዲዮውን ምንም አላየሁም። By the way monitoring ላይ ብቻ ነው ያየሁት። ስሜንም monitoring ላይ media monitoring የምንሰራዋል እሱ ላይ ነው ያየሁት። ከዛ እኔ አልሰጠው ምንድን ነው በኋላ ብዙ ጊዜ ያን ስለሚያደርግ አዲስ ነገሮችን ብጠይቃቸውም ይነግረዋል። ለአዲስ ነገሮች መግለጫ ይሰጡና በታደሰ ካሳ ስም አድርገው ይላቸዋል። አዲስ ነገሮች በታደሰ ካሳ ስም ያደርጋሉ። By the way ይሄንንም ማለት የ morality የህሊና ጉዳይ የምናነሳ ከሆነ ሁሉም ጋር ማንሳት ስላለበት የዛኔ አይ በረከት ስምዖን በታደሰ ካሳ ስም አለን ብለው አላሉ አላሉ አላሉ። By the way እሱ ግን መግለጫ ይሰጣቸውና በታደሰ ካሳ ስም አድርጉት ነው የሚላቸው፣ በሴኮቱሬ ስም አድርጉት ነው የሚላቸው። ይሄ እኔ ላይ ብቻ የሆነ አይደለም ልልህ ነው። ማለት በቃ integrity ያለን እንዲህ ያለን ምናምን ተብሎ የሚዲያ value የተሰጠውም አካል ይሄን ይሰራል እንደሚሰራ ይሄን ደግሞ ነግሬያቸዋለሁ። ለምን እንደዚህ ያደርጋችኋል ብዬ የጠየኳቸው ማለት ራሱ በረከት እየሰጣችሁ በታደሰ ካሳ ስም አድርጉ ሲላችሁ ለምን ታደሰ ካሳ አላችሁ ብያለሁ። Media ethics ነው አይደለም ስላልተማርኩ አላውቀውም። ቴዲ፣ እኔ ጋዜጠኛም አይደለሁም፣ ግን ልክ ነው ብዬ አላምንም። ዞሮ ዞሮ ወደ ዋናው ቁም ነገር ልመለስ። ጠዋት በጣም ተበሳጭቶ ምናምን ሲያይ እንትን አልኩኝ እና ምንድን ነው ምናምን ስለው እነዚህ እኮ በቃ ጉድ አደረጉን ምናምን አለኝ። ምንድን ነው? ገብተዋል እኮ አለኝ። እንዴ ገብተዋል አለኝ እና ያውም ብሎ ቪዲዮን አሳየኝ የገቡበትን ማለት። Look፣ ከዛ አየህ በቃ እኔ ወደ ክልሌ እሄዳለሁ አለኝ። ወዲያው ወደ ክልሌ ነው የሚሄደው፣ ወደ አካባቢ እሄዳለሁ። ያኔ እኮ የህወሓት ጸብ ጊዜ ክልላችን እንሄድ ነው። Look፣ አስራ ምናምን ዓመት ኢትዮጵያ አዲስ አበባ የኖረ ሰውዬ ቅሬታ ሲሰማው ምን አለ መሰለ?
ወደ ክልል እሄዳለሁ አለ። ከአዲስ አበባ ጋር ምንም ቁርኝት ስለሌለው፣ አዲስ አበባን እንደ ቤቱ ስለማይቆጥር።
You see፣ ወደ ክልል እሄዳለሁ። ህልሙ ሁሌ ህልሙ by the way ጎንደር መኖር ነው ህልሙ። እኔ የማውቀው ክልሌ ሲል ደግሞ ባህር ዳር ማለት ነው። ሲከፋቸው የሚሄዱበት ማለት ነው። ይሄ ነው አልኩት። ስለዚህ ለምሳሌ ዣንጥራር የሚባል ሰውዬ አሁን ዛሬ አዲስ አበባ ተመድቦ ከንቲባ፣ ምክትል ከንቲባ የሆነው አልኩት፣ ለእኔ ምስለኔ ነው። ምክንያቱም ዣንጥራር የሆነ ቀን ተነስቶ ወደ ክልሉ እንደሚሄድ እያሰበ ነው የሚሰራው። But he live in አዲስ፣ አዲስ አበባ ግን አይደለም። The same ዛዲግ ጋር ልምጣልህና ላጠቃልል። አንድ ወቅት ከፋው ዛዲግ፣ በጣም ከፋው። በተለይ ህወሓቶች የተወሰነ ገፍተውት ነበር። By the way አያምኑትም ነበረ። በነገራችን track record ኡም እሱ ነው። እሱም ይሄን ይመሰክር እና እኛ ነን ያቆየነው ምናምን ምናምን። እንደውም አንድ ሆነ ወቅት ላይ እኔ በቃ የራሴ አማካሪ ያደረጉት ህወሓቶች አልቀበልም ሲሉት ማለት ነው፣ የእኔ ስራ አደረጉት እና መጨረሻ መረረውና በቃ ሀገር እሄዳለሁ አለኝ። የት ነው የምትሄደው ሀገር ምናምን ስለው አይ ወደ መቀሌ እሄዳለሁ። Look፣ ዛዲግ አገሬ ብሎ ሲያስብ እኔ በነበርኩ ሰዓት ለእሱ አገሩ መቀሌ ናት። ዛሬ መቀሌ አገሩ ልትሆን አትችልም። You see፣ መጣያ ናት አዲስ አበባ የምንለው ለዛ ነው። መቀመጫ የሌላቸው የተተፉ ሰዎች መጣያ። አዲስ አበባ መጣያ ትሆናለህ አትሆንም ነው አሁን ጥያቄው። ዛዲግን ትመርጥና የመጣያዎች ማረፊያ ትሆናለህ። ዲያቆን መርጠህ የውሸት መናኸሪያ መጣያ ትሆናለህ። ይሄ ነው አሁን ለአዲስ አበባ በግልጽ የቀረበው ጥያቄ ይሄ ነው። ቴዲ ይቅርታ በጣም አረዘምኩ።
ልንጠቀጠቅለውና እኔ ማሻገር የምፈልገው መልእክት እንግዲህ ዛሬ የተነጋገርነው ስለ እምነት ስለ እውነት ነው እና በፓርላማ ንግግር ውስጥ ልብ በደንብ እንደሚገባ አትኩሮት ያልተሰጣቸው ብዙ ሰው ስለ ዝናቡ ሲያወራ ያለሁኝ፣ በአብይ የተመደረከውን ድራማ በተመለከተ በተወሰነ መንገድ ተመልክቼ አለሁኝ። የተለያዩ የሚዲያ ሽፋኑ ምን ይመስላል? የአብይን የፓርላማ ንግግር በተመለከተ ሰው ምን ላይ ነው ያተኮረው ብዬ ስል በቃ በጣም በሚያስገርም ሁኔታ ነው። እኔ አንዳንዴ በቃ የኢትዮጵያ ሕልውና ያቺ እኔ በቀደመ እውነቷ ትድናለች ብዬ የማስባት ሀገር የለችም ብዬ ወደ ማመን የሚወስደኝ ሁሉም በየጎጡ ሳጥን ውስጥ ታጥሮ የሚያይበት perspective ሲመርጥ ራሱ፣ issue ሲመርጥ ራሱ ታቅበታለህ bias ኡን ነው የምልህ። እና ሽፋኑን ምናምን ሳይ አገሪቱን በተመለከተ በሀገሪቱ ሕልውና ላይ የሚወስኑ አደገኛ ዛሬ የዘረዘርናቸው፣ አሁን ስለ ኢትዮጵያ ሉዓላዊነት ነው አይደል ስናወራ የቆየ ነው። የኢትዮጵያን ሕልውና የሚወስኑ ጉዳዮችን በተመለከተ የኢትዮጵያን ብሔራዊ ደህንነት፣ የኢትዮጵያን ሉዓላዊነት፣ የኢትዮጵያን ነገ ነው ስናወራ የነበረው ዛሬ ከ2 ሰዓት በላይ ስናወራ የነበረው።
እሱ ብቻ ሳይሆን ስለ እውነት ከፍታ
እና ስለ እውነትና ስለ እምነት ነው ስናወራ የነበረው።
ዛሬ ኤልያስ ገብሩ መጽሐፍ እያነበብኩት ነበር። አንዱ chapter እውነት ነው፣ ለእውነት መሞትና እውነት ነው የሚለው።
እና integrity ነው ስናወራ የነበረው። እና አሁን እያልን ያለነው ምንድን ነው? እንገነዘባለን ወይ? አንድ አገሪቱ ያለችበትን ይሄ ገደል አፋፍ ምናምን የሚለው ቃል ብዙ ጥቅም ላይ ውሏል። አገሪቱ ገደል ውስጥ እንደሆነች እናውቃለን ወይ?
አገር ስትፈርስ ረብ ብላ አይደለም የምትፈርሰው። በቃ ልክ አሁን እየሆነች እንዳለችው disintegrate እያረገች እያረገች የሆነ ቀን የሆነ ሰው መጥቶ ሲነግረን እንደ ዜና የተሟላ ስዕል የምናገኝበት ነው እንጂ የሚሆነው ረብ ብሎ አይደለም የሚፈርሰው ሀገር። ሶማሊያም እንደዛ አይደለም የፈረሰው፣ ዩጎስላቪያም እንደዛ አይደለም የፈረሰው። ዝም ብሎ እንደ አንድ demolished እንደሚሆን ቤት አይደለም ረብ ብሎ የሚፈርሰው። እና እሱን እንገነዘባለን ወይ ብለን ነው እየጠየቅን ያለ ነው። አንድ። ሁለተኛ፣ በኢትዮጵያ ሉዓላዊነት ላይ የማይድን ጠባሳ እየተቀመጠ እንደሆነ እናውቃለን ወይ? ሶስተኛ፣ በህዝቡ መሀል የማይሽር ቂም ባለፉት 50 ዓመታት የተመሰረተው ሳይበቃ አዳዲስ ትኩስ ፈጽሞ point of return የሌላቸው ሊቀለበሱ የማይችሉ የሚመስሉ ቁርሾች እየተፈጠሩ እንደሆነ እንገነዘባለን ወይ? ከእልህና ከብሽሽቅ ውጪ በሆነ መንገድ ሰብአዊነትን፣ ፍትህን፣ መርህንና ተስፋንና አብሮ መሆንን ታሳቢ ባደረገ መልኩ ካልተንቀሳቀስን በስተቀር በጋራ እንደምንጠፋ እናውቃለን ወይ የሚል መልእክት ለማንሳት ነው የሞከርነው። So በጣም አጭር ሀሳብ እንድንሰጥበት ስለምፈልግ የቅድም በጨረፍታ ያነሳኸውን አብይ በትግርኛ ለፋና ይመስለኛል በፍጹም የኤርትራን ሰራዊት ወደ ኢትዮጵያ ልጋብዝ አልችልም፣ ይሄ እንደውም ጠገለ ዘይብሉ ክሲ እዩ ይላል። ማለት ጠገለ ዘይብሉ ማለት ቅጥ የሌለው ነውረኛ ክስ ነው እንደማለት ነው። እኔ ኤርትራን ወደ ትግራይ ውስጥ እጋብዛለሁ ማለት በነውረኝነት ነው እየተከሰስኩ ያለሁት ነው።
ኃጢአት ይላል። ኃጢአት ጨምርበት።
ኃጢአት ነው ይላል።
ሰዋዊ ብቻ ሳይሆን መንፈሳዊም ነው።
አሁን ባሉን መረጃዎች ላይ ተመስርተን እና አብይ ራሱ በአንደበቱ የተናገረውን ነገር ላይ ተመርኩዘን አብይ ነውረኝነቱን ስርዓት ወይም ቅጥ ወይም ሞራል የሌለው ቀጣፊ መሆኑን በገዛ አንደበቱ አምኗል ማለት እንችላለን። ምክንያቱም ያንኑ ይሄን ማድረግ ነውረኝነት ነው ያለውን ጉዳይ አድርጓልና ዛሬ ባካፈልከን መረጃ መሰረት ለወራሪ፣ ለጨፍጫፊ፣ ለደፋሪ ሰራዊት የኢትዮጵያን ልጃገረዶችን፣ ባለትዳር ሴቶችን በአባቶቻቸውና በባሎቻቸው ፊት ለሚደፍር ሰራዊት 15,000 ብር፣ 20,000 ብር፣ 30,000 ብር እየከፈለ ነውና 500 ሚሊዮን ዶላር በ cash፣ በሁለተኛ ዙር ደግሞ እኔ እንዳለኝ መረጃ ተጨማሪ 500 ሚሊዮን ዶላር ለመክፈል ተስማምቶ በጥቅል ግን ከ1 ቢሊዮን ዶላር በላይ ወራሪ ከፍሎ የሚገዛ ሰው መሆኑን ተገንዝበናል። ሱዳንን በጀነራል አልቡርሃን አነጋገር መሰረት የሚዋሹበት ምክንያት የለም። በዚህ ጉዳይ በነገራችን ላይ ጋብዞ የኢትዮጵያን ድንበር 67 ኪሎ ሜትር ያስወረረ ያስቆረሰ ሰው መሆኑን እናውቃለን። አሁን ግን ይህንን ብሎ ነበር።
ንግደፎ። ንሕና ድማ መንግስቲ ኢትዮጵያ ንመንግስቲ ኤርትራ በጃኻ ንዓ ብሓደ ኮይና ንሃገረይ ንውጋእ ኢሉ ክዕድሞ ኣይኽእልን። እዚ ብታሪክ ሃገርና ኣይተረኣየን፣ ንቅድሚኡ ይነብር ዝብል እምነት የብለይን። ብወገነይ እዚ ክሲ እዚ ካብ ኩሎም ክስታት ዝኸፍአን ጠገለ ዘይብሉ ክሲ እዩ። መንግስቲ ፌደራል ኣብ ትግራይ
እንግዲህ አሁን
ትርጉሙን በቀጥታ ንገረን።
እያለ ያለው አብይ የኤርትራ መንግስትን የኢትዮጵያ መንግስት እባክህናና የገዛ ህዝቤን ውጋልኝ ብሎ በምንም ታሪክ ሊለው አይችልም። ይሄ በሀገራችን ታሪክ ታይቶ አይታወቅም። ይሄ እኔ እንደውም በእኔ ላይ ከቀረቡት ክሶች ሁሉ የከፋውና የባሰው ቅጥ የሌለው ስርዓት የሌለው አስከፊው ክስ ነው ይሄ። ይሄ ከዚህ በፊት በታሪክ አልታየም፣ ዛሬም አይሆንም፣ ነገም አይፈጸምም ነው ያለው። Okay፣ ይሄን ካለ በኋላ አሁን ምን እያለ ነው ነው? እንግዲህ እዚህ ውስጥ ራሱ define ባደረገው መሰረት የሻዕቢያን ሰራዊት ወደ ኢትዮጵያ መጥራት ወይም የሻዕቢያ ሰራዊት በኢትዮጵያ ውስጥ መቆየቱን መታገስ ነውረኝነት ነው ብሏል። Okay፣ ነውረኝነት ነው ካለ በኋላ በዚሁ ራሱ ባስቀመጠው መስፈርት መሰረት ደግሞ ሌላ ያለውን ነገር እዚሁ ስለ ኤርትራ ደህንነት የተናገረውን ደግሞ ማለት የብሔራዊ ደህንነት ስጋት ለኤርትራ ጥብቅና ቆሞ ትናንትና የራስን ህዝብ በኤርትራ ማስወጋት ኃጢአት ነው ሲል ነበር። አሁን ደግሞ ይህንን እያለ ነው።
ደህንነቴ ስጋት አለብኝ፣ ይሄ መንግስት እንደ መንግስት ዋስትና ይስጠኝ ባሉት ጉዳይ ላይ ዛሬ ልንሰጥ አልቻልንም። ለምን? ከኋላ የሚወጋን ኃይል ስላለ። እኛ ኤርትራ ልንከላከል ስንቆም ከኋላ የምንወጋ ከሆነ የየትኛውም የዓለም ሕግ አያስገድደንም ለዚህ።
So አሁን በዚህ በተመለከታችሁት ቪዲዮ ላይ እያለ ያለው ቀደም ብሎም የተናገረውን አሳይተናል ብዬ ስላሰብኩ ነው ሙሉውን። በነገራችን ላይ የኤርትራ መንግስት ባለፉት 20 ዓመታት በደል ተፈጽሞበታል ብሎ ለኤርትራ ጥብቅና ቆሟል። አንድ፣ ወደ አስመራ ሮኬት ተተኩሶበታል ብሎ ለኤርትራ ጥብቅና ቆሟል። ድንበሩን የያዝነው ወደኛ ሊመጣብህ ይችላል ብለው የብሔራዊ ደህንነት ስጋት አላቸው ብለው ተናግረዋል። ትክክል ናቸው ብሎ ለእነሱ ጥብቅና ቆሟል። አራተኛ የሰብአዊ መብት ጥሰቱን ኮንነውታል ብሎ አላመኑም እኮ እስከዛሬ። ይኸውልህ እኔ ልንገርህ፣ ቻናል 4 አንድ ዘገባ ወጣ ባለፈው አርብ አይደለም? የኤርትራ ጦር የፈጸመውን አሰቃቂ ወንጀል የሚያሳይ። የኤርትራ ኤምባሲ በዩኬ እንዴት የኤርትራን ስም ትጠራላችሁ፣ ባላደረግነው እንዴት ትከሱናላችሁ ብሎ ያልገባንበትን ጦርነት እንዴት ስማችንን ትጠራላችሁ ብሎ ደብዳቤ ጽፏል።
አንተ እሱ ነው እንደሚገርምህ ቴዲ። ዛሬ እኮ የዶክተር ዳንኤል የሰብአዊ መብቱ ላይ እኮ ደብዳቤ ጽፈዋል። ውጭ ጉዳይ
ገብረ መስቀል ነው ምናምን የሚባለው።
ሁሌ የሚጽፈው የአምባሳደሩ ማለት ጽፎበታል እኮ። ያ ይግረምህ ብዬ ነው የኢትዮጵያ። እኔ እንደውም ዳንኤል እባክህ ዶክተር ዳንኤል ራስን ጠብቅ ብዬዋለሁ።
ይሄ በሆነበት ሁኔታ ኮንኖታል ብሎ አሁን እዚህ ውስጥ የምናየው ትላንትና ነውረኝነት ነው፣ ኃጢአት ነው፣ የከፋ ክስ ነው፣ በሀገራችን ታሪክ ታይቶ አይታወቅም ያለውን ነገር አድርጎታል። አምሳያ የለውም አብይ ስል በታሪካችን አልታየም። ይሄ አብይ አይነት መሪ ስል ራሱ በኢትዮጵያ ውስጥ ታይቶ የማይታወቅ ተግባር መፈጸሙን በገዛ ራሱ አንደበት አምነዋል ማለት ነው። So ይሄ በሁሉም የኢትዮጵያ ግዛት ጠላት የሚጎትት ሰራዊቱ መዳከሙን ተናግሯልና ኑ ውረሩኝ፣ ኑ አጥቁኝ፣ ኑ የምትፈልጉትን ውሰዱ ብሎ የጋበዘበት በብዙ መልኩ የኢትዮጵያ ውርደት የተደነገገበት ጉባኤ ነበረ። በልኩ አልተገነዘብነውም፣ በልኩ አልተወያየንበትም ነው የኔ ዛሬ የመጨረሻ መልእክት። ኤርሚ ጠቅልለው ነው ውይይታችንን።
ጨርሰዋል። ትልቁ ነጥብ እኔ ኢትዮጵያውያን ለእውነት እንቆማለን አንቆምም? አንድ፣ አዲስ አበቤ ከእውነት ጋር ትቆማለህ አትቆምም? ሁለት፣ ለእውነት መቆም ማለት እስካሁን 2 ሰዓት ከ32 ደቂቃ ከ13 ሰከንድ ያወራነው በሙሉ ስለ እውነት ነው ያወራነው። የእውነትን value ነው ያወራነው። ቅድም እያለ ወደዚህ ስመጣ ገበያ ሄጄ በጣም ወደው ማከብረው እንደው አንዱ ለእውነት የቆመ ሰው by the way የባልደራስ ቀድሞ የነበረው ጋዜጠኛ ኤልያስ ገብሩ የእሱ መጽሐፍ እያነበ መጨረሻው chapter ስለ እውነት ነው የሚያወራው። የእውነትን ዋጋ እና ኢትዮጵያ ውስጥ እንዴት እውነት እንደረከሰ፣ አድርባይነት እንዴት እንደነገሰ እሱን ነው የሚያነሳው ጋዜጠኛ ኤልያስ አዲሱ መጽሐፉ ላይ ማለት ነው። መራር እውነት ይላል። እና አሁን እኔም ጥያቄ ኢትዮጵያውያን አዲስ አበቤ መራር እውነት ለመጋፈጥ ተዘጋጅተሃል ወይንስ አሁንም በውሸት እየተደለልክ መኖር ነው የምትፈልገው? ምንድን ነው መልስህ? ውሸት እንዲቀጥል ነው ወይንስ እነ እስክንድርን የመሰሉ እውነቶች በእስር ቤት ውስጥ ታስረው እንደነ ዲያቆን ዳንኤል ክብረት አይነት የውሸት ክምር ዛሬ ቃላት ድርደራ ውስጥ ገብቶ የቃላት ድርደራ ትሰማዋለህ። አሁን ሰሞኑን የሚደረድራቸው ቃላቶች እየፈላለገ የሚደረድር ለሱ ነው ወይ የምትኖረው? የመወሰኛ ጊዜ አሁን ነው። አንድ። ሁለተኛ፣ ህዝብና ፓርቲ ሁሌም መለየት አለበት። እቺ ሁሌም የምናገር ቴዲ አንተ ጋር በመጣው ቁጥር ይሄን ሳልናገር ኦህዴድ ወይም ኦሮሞ ብልጽግና ኦሮሞን አይወክልም፣ አይወክልም፣ የኦሮሞ ህዝብን አይወክልም። ብአዴን ወይም የአማራ ብልጽግና የአማራን ህዝብ አይወክልም። Even ባልደራስ አዲስ አበባን አይወክልም። የአዲስ አበባን ጥቅሞች Represent አደርጋለሁ ነው እንጂ የሚለው የ7 ሚሊዮን አዲስ አበቤን እወክላለሁ አይደለም እያለ ያለ። እኔ የምደግፈው ባልደራስ ማለት ነው። Okay፣ ህወሓት የትግራይን ህዝብ አይወክልም። አስሬ ጁንታ ህወሓት አትበሉን። በቃ አብይ አህመድን አምኜዋለሁ። ማን ነው አምኜዋለሁ ያለው? አንዱ ፕሮፌሰር፣ እንደ ፕሮፌሰሩ አምኜዋለሁ አብይ። በቃ ህወሓት ንፋስ ሆኗል። ምንድን ነው ዱቄት ሆኗል። ዱቄቱ ደግሞ ንፋስ ወስዶታል። ከዚህ በኋላ ንፋስ ስለወሰደው ዱቄት አምጥተህ ፊት ለፊት grid እያረክ እያቆምክ ግድግዳ እያረክ የትግራይን ህዝብ አትውጋ። ህወሓት እያልክ መደበቂያ አታድርገው። በህወሓት ሰበብ የትግራይን ህዝብ መደብደብን መደበቂያ አታድርገው። ንፋስ ወስዶታል፣ ዱቄት ሆኖ over 4 ነጥብ፣ በቃ በሚገባው ቋንቋ 4 ነጥብ ዱቄት በሚል ንፋስ የወሰደው። ስለዚህ አሁን ኢሳያስና አብይ በጋራ ዛሬ አስመራ ቁጭ ብለው እየተደራደሩ ያሉት እንዴት አድርገን የትግራይን ህዝብ እናጠፈዋለን ነው። በቃ ሌላ አይደለም። እንዴት አድርገን የትግራይን ህዝብ እናጠፈዋለን? እንዴት አድርገን 15,000 ብር የከፈልኩ ተራ ወታደር፣ 20,000 ብር የከፈልኩ የመስመር ወታደር፣ 30,000 ብር የከፈልኩ አንተ መኮንን እንዴት ነው የምታጠፋልኝ? ልክ የትግራይ እንዳጠፉ ወደ ማን ይሄዳሉ መሰለ? ወደ አማራ ይመጣሉ። ቃሌን ያዝልኝ። ይሄ ልክ እንዳጠፉ ወደ አማራ ነው የሚመጡት። Because ኦሮሙማ ፍላጎቱ የአማራ ህዝብና የትግራይን ህዝብ ማንፈራቀቅ ነው። ለይቶ ያኔ ኢትዮጵያ ያልቅላታል። ወደድንም ጠላንም ኢትዮጵያ ያልቅላታል። የኢትዮጵያ ኦርቶዶክስ ያልቅላታል። Look፣ እስቲ አሁን እኔ ማጠቃለያ፣ ሁሉም በንጹህ አይምሮ ሆኖ የትግራይ ህዝብ የቱ ጋር ነው ያለው ብሎ እስቲ label ያርግ። በቃ እኔ ሌላውን ይተው። አሁን ንጹህ አይምሮ ከባለቤቱ ጋርም ከተቀመጠ፣ ከወንድሙ ከልጆቹም ጋር ከተቀመጠ፣ እስቲ እነ ኤርሚያስ ይህን ጥያቄ ጠይቀዋል፣ genuine እንመልስላቸው ብሎ የትግራይ ህዝብ ደስተኛ ነው አሁን? የትግራይ ህዝብ ቅሬታ ውስጥ ነው ያለው?
ምን እያሰበ ነው?
የትግራይ ህዝብ ምን እያሰበ ነው? ኢትዮጵያዊነትን እያሰበ ነው? ከኢትዮጵያ ጋር መቀጠል እያሰበ ነው? እኛስ ኢትዮጵያዊነትን እንዲያስብ እያደረግነው ነው? እኛስ የወገንነን እያልነው ነው? Genuine ከሚስቱ ጋር የተቀመጠ መቼም አይኗን ባለቤቱን እያየ፣ እሱም እሷን ባለቤቷን እያየች፣ ከልጆቹ ጋር ተቀምጦ አይናቸውን እያየ፣ መቼም ከዛ በላይ በቃ ማለት እድሜ ልክን አብረህ የምትኖረውን ሰው አትዋሸው። ቢያንስ እንደ ዜጋ፣ እንደ ግለሰብ ዜጋ ወርጄ። ስለዚህ እስቲ የትኛው የትግራይ elite ነው አሁን በእኛ ዙሪያ የተሰባሰበው? ቆጥረው ይጨርሳል። አንዴ ምን አለ ፕሮፌሰር መስፍን አሉ መሰለኝ፣ እንደ ቆጥሬ ቆጥሬ የትግራይ ምሁር ወይም elite የሚባለው አጣሁኝ አሉ። አሁን ልገልብጠው የፕሮፌሰር መስፍን፣ እስቲ ገልብጡና ከአብይ እናንተ እንደግፈዋለን ካላችሁት ወገን የትግራይ ህዝብ ቆሟል ወይ ጠይቁ። ይሄንን እንዴ አንድ መረጃ ልንገርህ፣ በጣም የሚያሳዝን፣ individually ማውራት by the way አንዳንዴ ግለሰብ ወርጄ የማወራው ሆን ብዬ ነው። ከፖስታ ድርጅት የሚባል አለ ታውቃለህ። አንዷ ሰራተኛ የዶክተር ጢሞቴዎስ የዚህ የፍትህ አቃቤ ህግ ሊቀመንበር ምንድን ነው የአቃቤ ህግ ዳይሬክተሩ ነው። የእሱ ባለቤት ፖስታ ድርጅት ነው የምትሰራው። የቆየ ጸብ አላት ከአንድ ከትግራይዋይ ሴት ጋር። Look፣ እሱ የፍትህ የአቃቤ ህግ ነው እያለ ሰዎች ያውቁታል። ምሁር እየተባለ by the way እሱም ደግሞ አዲስ አበባ ላይ እጩ ነው። አዲስ አበባ እኮ በቃ የማይወረወርባት እኮ ቆረቆንዳ እናንትን የለም እኮ፣ እንዳለ እኮ እንትኑ ነው። You see፣ ቂምና በቀል ስላለባት እያለቀሰች ነው ለእኛ ዜና ክፍል እያለቀሰች እያለቀሰች ለባለቤቷ ደውላ እኔ ጋ ጁንታ የምትሰራ ጁንታ የጁንታ አለች፣ you see፣ የምትሰራ ጁንታ አለች፣ አባረሯት። Can you believe ቴዲ? ዛሬ አዲስ አበባ ውስጥ የሚባረረው ትግራይ በሙሉ በዚህ መልኩ ነው እየተባረረ ያለው። አዋጅ እንደወጣ ታውቃለህ። እሱ መመሪያ ነውን መመሪያውን እንነጋገርበታለን። መመሪያው ዓላማው ማን እንደሆነ ታውቃለህ? የትግራይን እና የአማራን ማባረር። So ያ ይሄ ትልቅ ነኝ፣ ዶክተር ነኝ፣ ህግ አውቃለሁ፣ እንትን ያውቃለሁ፣ ለባለቤቱ በነገረችው መሰረት አባሯል። አልቅሳ ፍትህ ሚኒስቴር ሄዳ ስታጣ ነው ለሚዲያዎች ንገሩልኝ ብላ ያለችው። ወደ ግለሰብ የወረድኩት ሆን ብዬ ነው። ሰዎች ቤታቸው ገብቶ እንዲያስቡት ነው።
ጎረቤታቸው ያለ የትግራይ ተወላጅን ያስቡ። ምንድን ነው የሚያስበው? Safe ነው የሚያስበው? Secure ሆኗል፣ አድርገነዋል፣ secure አድርገነዋል። ኢትዮጵያ ኦርቶዶክስ ለመሆኑ እያሰበች ነው? ልንገርህ፣ የኢትዮጵያ ኦርቶዶክስ 8 ሚሊዮን ነው lose የምታደርገው። 8 ሚሊዮን፣ ያውም 90 ምናምን percent lose ብታደርግ majority መሆኑ ያቆማል ማለት ነው። ይህን እንኳን ማሰብ አልተቻለም። በኢትዮጵያ ውስጥ ሌላ መንግስት ሃይማኖት ይምጣ ቢባልና ትግራይ ብትሄድ እንኳን ሌላ መንግስት ሃይማኖት ይመጣል። Okay፣ በዛ ደረጃ እንኳን ማሰብ አልተቻለም። ስለዚህ ኢትዮጵያ ኦርቶዶክስን ቁጭ ብላ የምታስብበት ሰዓት ነው። ለእምነቱ ብዬ አይደለም። እምነትና ሰው አብሮ ይተሳሰራል። እምነት ያለ ሰው ትርጉም ስለሌለው ማለት ነው። ስለዚህ ቁጭ ብለን የምናስብበት የምናሰላስልበት መሆን አለበት ብዬ ነው የማስበው። ቴዲ፣ seriously ግን የአዲስ አበባን ጉዳይ አሁን የወጣውን መመሪያ መሰረት አድርገን ማንን ለማባረር ነው? የሚገርምህ ሰው ለሰው ሁሉ ምዝገባ እየተካሄደ ነው። በዚህ አጋጣሚ ለሰው መንገር የምፈልገው በየቤቱ፣ በየኮሪደሩ፣ በየብሎኩ፣ በተለይ ኮንዶሚኒየሞች እያንዳንዱ ቤት እየተመዘገበ ነው። ሲመዘገብ ብሔሩ ይመዘገባል፣ ዘር ማለት ነው። አመለካከቱ ይመዘገባል። ጽንፈኛ፣ የብልጽግና ደጋፊ፣ neutral ተብሎ ABC የሚል category አለ፣ ይመዘገባል። የኑሮ ደረጃ ይመዘገባል። መብላት ያቃተው፣ ቂጣ የሚበላ፣ ጁስ የሚጠጣ፣ መዝናኛ መንደላቀቅ ያደረገ የኑሮ category ይመዘገባል። ውሎና አዳሩ ይመዘገባል። ይሄ እየተሰራ ነው አዲስ አበባ። Okay፣ ምንድን ነው የሚመጣው ቀጥሎ? ቢሮክራሲውን ደግሞ ቅድም ያልኩ መመሪያ አለ። እነዚህንም አስተሳስረን እንመለከታለን። አሁን በጣም ወሳኝ ወቅት ላይ ስላለን ሚዲያ የማይተካ ሚና ስላለው፣ የማይተካም ቅድም ያልኩ ነው፣ የማይተካ ሚና ነው። እኔ የሚቆጨኝ ያልሰራው ስራ ካለ ነው የሚቆጨኝ። ስለዚህ ሚዲያው ላይ ጠንክረን የምንሰራበት እውነቱን የምንጋፍጥበት ሁኔታ ይኖራል። አሁን 2 ሰዓት ከ41
በጣም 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 እናመሰግናለን የተከታተላችንን ሁሉ። ኤርሚ፣ አንተንም በጣም አድርጌ አመሰግናለሁ። እነዚህ መሰል ውይይቶች በእጅጉ መቀጠል አለባቸው። እንዳልከው የእውነት የእምነትና የሀሳብ እጥረት ያለበት ጊዜ ላይ ነን። ስለዚህ በቻልነው መጠን discourse ኡን ይበልጥ የተሻለ እንዲሆን ማድረግ አለብንና ባልካቸው ነጥቦችና በሌሎችም ላይ በቅርብ ጊዜ እንመለሳለን። የዛሬውን ዝግጅታችንን ስለተከታተላችሁን ከልብ እናመሰግናለን። ቸሩን ሁሉ ተመኝተናል። ደህና ሁኑ።